የወልቂጤ ፖሊስ ጣቢያ በሌቦች መዘረፉ ተሰምቷል። ትላንትና
በሉ የከተማ ሰዎች በቁሳቁስም ሆነ በገንዘብ እርዳታ መቋቋሚያ እንዲሆናቸው የተቻላችሁን ድጋፍ አድርጉላቸው። ለነገሩ ሀበሻ ክፉ ነው። የመጀመሪያ ይዘውላቸው የሚሄዱት ውሻ ነው። ሌቦቹ ግን ይመቻችሁ። ኧረ አደፋፈር! አቤት ብትያዝ የኔ አባት፣ አቤት ብትያዝ። ይቅርታ የምትለዋን ቃል እንዳታወጣ አድርገው ምላስህን ያሟሟልህ ነበር እዛ ውስጥ እንዳለ። በዛ ዱላ አንጎልህን ያደፈርሰዋል። አዝግመን የምትወጣው ከፖሊስ ጣቢያ፣ ጭንቅላት አይሰራም። የምን እንግዲህ ምን ይደረግ፣ ያለንበት የችጋር ሁኔታ ነው። ፖሊስ ጣቢያ ድረስ ገብተህ መዝረፍ ያስደረሰ። ይህን ለመቅረፍ ደግሞ ብቸኛ መንገዱ ግሎሪ ሴኪሪቲዎች ናቸው። ግሎሪ ሴኪሪቲዎች ጉርድ ሾላ ነው የሚገኙት። በተለያየ size እና በተለያየ ዲዛይን አደገኛ አጥር እያመረቱ ያቀርባሉ። ከእናንተ የሚጠበቀው ምንድን ነው? መደውል፣ order ማድረግ ወይ ደግሞ መጥቶ pick ማድረግ። የፈለጋችሁትን አይነት የአደገኛ አጥር ይሰሩላችኋል። ከፈለጋችሁ ቤታችሁ ድረስ delivery አድርገው ይገጥሙላችኋል። ራሳቸው ሰላም እንቅልፍ ትተኛላችሁ። ወገን ራስን እየጠበቅ ተስፋ የለንም። ኩላሊታችንንም ቢሆን ማለት ነው። ያው እኛ ምንም የለንም፣ እከካሞች ነን። ግን እሱናም ቢሆን እየጠበቅን አንድ ሀብታችን እሷ ነች። አንተ እኔ እንኳን እኮ አልተኛም እኮ፣ በቃ ግቢ ውስጥ ኮንቴነር እያራገፈ እንዳለ ሀብታም ቢምቢ ስትራመዱ ላይ ቢምቢ ኮቴ ይሰማሉ። ቢምቢ እኮ እግር አላት ለካ፣ እግር ብቻ አትራመድም። ብቻ የእሷን ሁላ ኮቴ ይሰማሉ። ኮሽ ሲል ነው የምንቅ Sunday market ወጣችሁ ነበር፣ አልገባኝም። ብቻ ለማንኛውም ይመቻችሁ። ከግሎሪ ሴኪሪቲ የፈለጋችሁትን አይነት order አድርጉ። ቁጥራቸውን pin አደርግላችኋለሁ። ይመቻችሁ።
አሸኟትም ወይ አሸኟትም ወይ በሄዱ አይደለም ወይ?
ተፈታ ደግሞ ክትፎም ቅቅሉም ጥሬ ስጋውም ግብረ ስጋውም፣ ስለ ግብረውም አናውራ፣ ስለ ግብረ ይቅር። ይህን ያህል ተጠምቶ ነበር እንዴ ወገን? ለካ ለነገሩ አዎ፣ 2 ወር አይደለም የጓጎለበት ራሱ ይኖራል። ሊገነፍልበት ደርሶ ነበር አዳሜ። በቃ በነብስ ነው የደረሰው ነው የምልህ። የራይድ ሹፌሮች የዛኔ በቃ ስራ ይጠራል አለ ይገባል፣ እንትን ፔንሲዮን ይገባል፣ እንትን guest house ይገባል፣ እንትን ሆቴል፣ በቃ ሆቴል service፣ ከዛ ወደዚህ ነው በቃ አልኩ። ይመቻችሁ ግን እግዚአብሔርን በቃ። አሁን ደግሞ 2 ወር ነፃ አለን። ያለ ሀሳብ የፍስክ ምግብ ብሏል ሊያመልጠኝ። እኔ ያሳዘኑኝ የዛኔ ዘመድ ጥየቃ ምናምን ከተማ የመጡ የክፍለ ሀገር ሰዎች ናቸው። አልጋ የለም የት ይረፉ? ፔንሲዮኑ ተጨንቋል። የኔ አባት ሆስፒታል ራሱ አልጋ አልነበረም። ጎዳና ልታሳድሩ እንግዳ። ኧረ ተው አድቡ አድቡ። ገና ለገና ጾሙ ሊፈታ አንድ ሳምንት ሲቀረው የአጨዳ ፕሮግራም የጀመራችሁ የዝሙት መንፈስ ያለባችሁ ሰዎች ወጋውላችሁ። ተረጋጉ እንጂ መጀመሪያ የቅባት ምግብ እየበላችሁ ራሳችሁን ጠግኑ። በባዶ ሆድ ዘርን ተፍተ ተፍተ በዛ ላይ በዚህ በሚረጋ ዘይት የኔ አባት በሪህ እንዳትደፋ ሪህ እንዳይደፋ ራሳችሁን እየጠበቃችሁ ለማለት ነው። ያ በክፉ አትወስዱብኝም። ወዳችኋለሁ። መልካም በዓል፣ መልካም በዓል ሳልላችሁ ስላሳለፍኩ ብዬ ነው። Much love፣ ይመቻችሁ። እንደ ደንቡ ከሆነ እኮ ሲጀመር ቀጫጫ ሆነ ሴት መላከፍ አልነበረብህም። ምክንያቱም ለ roast ምቹ ነህ። የኔ አባት ተው roast ኡን ተው። ይቺ ልጅ እኮ ጥርሷን ነክሳ ብትሰነዘረብህ በጥፊ ደቼ ታስበላለች። አንተ እባብ ምን ብሎ ይለክፋታል? የኔ እናት እርቃንሽን ባይሽ በደስታ ሞት ነበራል። እሷም የዋዛ አይደለችም። እርቃንህን ባይህ በሳቅ ሞት ነበር።
ምን ስትል አፍህን አስከፈተ? መጀመሪያ የኔ አባት እንዴ ተሰብስበህ እንዳማረብህ ሽርጥ ልብስ አትቀመጥ። ለዚህ ነው አቅምህን እወቅ የምልህ ሁሌ፣ ሚዛንህን ለይ። ባገኘበት ሁሉ አፍህን አትክፈት። እንደዚህ አይነት ሰውም ሊያጋጥምህ ይችላል። አንተ ስልባቦት ይበልህ የታባ ደስ ነው ያለኝ። እኔ የምልህ ብረት የምትገፉ ቸከሶች ግን ምን አስባችሁ ነው? በህይወታችሁ ተስፋ ቆርጣችኋል እንዴ? ይሄ lower body ላይ የምትሰሩትን አላልኩም። ይሄ ከሆድ በታች ለቻፓ ለምናምን ለእግር የምትሰሩትን አላልኩም። እሱ ያበደ ነው፣ ሁላችንም እንደግፈዋለን። በቁም ነገር biceps triceps የምትሰሩ ሴቶች ምንድን ነው አላማችሁ? አልገባኝም። ጤንነት ብለሽ እንዳሰክሽኝ። ለጤንነት ከፈለግሽ cardio ስሪ። Biceps እና triceps ጡንቻ ሲገነባ እንጂ ጤንነት ሲያመጣ አይተንም አናውቅም። ማለት አስባችሁታል? እንደዚህ አይነት ሴት ብታገቡ ምናምን በቃ ትዳር ላይ ጸብ አይጠፋም። የሆነ ሰዓት ላይ እንቅ አድርጋ እበጥ ታስብላለች። ጮኸ እርዳታ ለመጥራት ራሱ case ኡ አይጥምም። አባቴ መሰቃየት። ጭራን እንደ ውሻ ቂጥ ውስጥ ወትፈ አቮካዶና አጃ እየፈጨ ቀን በቀን እሷ ከጂም ስትመጣ መቀለብ ነው። ምግብ መምረጥ የለ ምን የለ፣ የተሰጠህን ታገበሰብሳለህ። አደብህን ገዝተህ የኔ ውድ ስትላት ምንድን ነው ስትል ይቀራል እያልክ የጋብቻችሁ ፎቶ ላይ ራሱ ቬሎ አንተ ሳትሆን ትቀራለህ። ምን ለብሰው የምታረግዘው ሁሉ አንተ ሳትሆን አትቀርም። እሷ እንደዚህ የምትቀራጠቅ የምር ግን አረ ምን አስባችሁ ነው? እውነት ነው የሁሉም ወንድ taste ይለያያል። ግን ከ80% በላይ ያሉትን እኔ እርግጠኛ ሆኜ ልነግራችሁ እችላለሁ። እንደዚህ ጀርባው የተሰነጣጠቀ ጡንቻ ያላት ሴት አንፈልግም። አይሆንም፣ በቃ አይሄድም አብሮ። ስለዚህ አስቡበት። እንደ ሀሳብ ነው፣ ገብቷል። በክፉ እንዳትወስዱብኝ ቸከሶች፣ እንደ ሀሳብ ነው፣ አስቡበት። ከወገብ በታች ያለው ሰውነታችሁ ላይ አተኩሮ ስፖርት ስትሰሩ በቁም ነገር ገብታችሁ ማሽን አትጋፉ ከወንዶች ጋር። አመሰግናለሁ።
አምባርና አልቦን ሰው እንዳያየው።
እና አትነግሩትም ማለት ነው ወይ? እሺ ታኮን አንሱለት። ምን አይነት ዘንድሮ ነው? ከዚህ አስማተኛ ከሆነ ህዝብ ጋር እኮ መቀጠል አልቻልንም። በቃ ይኸውልህ የእኔ ወንድም ሶስት ምክር ብቻ ልምከርህ። በመጀመሪያ ካሜራ እያየህ አትንዳ፣ ፊት ለፊትህ እያየህ ንዳ። ልትፈጀን ነው እንዴ? ሁለተኛ ቀበቶ እሰር። እነ ከሌ ጠብሿቸዋል። የኔ አባት ቀድሜ ተናግሬያለሁ። እንኳን belt ያላሰር አይደለም ቀለም የደረበ መኪና ሁላ እየቀጡ ነው አሉ። ከባድ ደረጃ ላይ ደርሰናል። ስለዚህ አስብበት። በሶስተኛ ደረጃ ትንሽ ወዝወዝ እያልክ ንዳ። የኢትዮጵያ መንገዶች አብዛኛው ኮረኮንች አይጠፋቸውም። ስለዚህ acting ኡ በደንብ እንዲያምር ነቅነቅ ምናምን እያልክ ንዳ ስትነዳ። በመጨረሻ እንደ ሀሳብ ይቅርብህ መኪና፣ እውነት ይቅርብህ። ወደኋላ ተመለስና አገር ገብተህ እረስ። አይ ከተማ ነው የምኖረው ብለህ ግግም ካልክም እንዳለ ከተማው ተቆፍረውልሃል። ሜክሲኮ አካባቢ ሄደህ ሸንኮራህን ትከል። መኪና ቢቀርብህ እንደ ሀሳብ ነው የኔ ወንድም፣ እንደ ሀሳብ። ጌታዬ ሆይ ድረስልኝ አለ ሰውየው። አይ ኢትዮጵያ ተዛለቅናታ፣ እንደዚህ የሆንን ዘለቅናታ።